ተወዳጁ አርቲስት፣ የራዲዮ ጣቢያ ባለቤትና የብዙ ፕሮግራሞች መስራች ዮሴፍ ገቅሬ ወይም ጆሲ ላይ ክስ ቀረበበት። ክሱን ያቀረበችው የጆሲ ልጅ እናት ሶሲ ግርማይ ስትሆን በፌስቡክ ገጿ ይህንን አጋርታለች። ሙሉ መልእክቷን እናቀርብላችኋለን። አብራችሁን ቆዩ። 7 ዓመት ሙሉ ልጄን ሳሳድግ ዞር ብሎ አይቶኝ አያውቅም። ዛሬ ግን ከ7 ዓመት በኋላ ወላጅ ነኝ ብሎ ከሰኝ። ለሱም ተፈረደለት። ከ5 ቀንም በኋላ አስረክቢ ተብያለሁ ልጄን። አንተ ሰው ፈጣሪ ይፍረድብህ። ከእርግዝናዬ ጀምሮ ያስለቀስከኝ ይሄው ዛሬም በእንባ ይህንን የ7 ዓመት ውጣ ውረዴን፣ የማይነጉ የመሰሉኝ የጭንቅ ሌሊቶቼን፣ እርጉዝ ሆኜ የተራብኩት አንተ በቲቪ ፕሮግራም ላይ በግ ይዘህ ስትዞር እኔ እኮ ያኔ በግ አምሮኝ ነበር። ወልጄ የሆስፒታል ክፍያ ተብሎ ሲደወል ስልክ የዘጋ፣ ከቤተሰቦቼ ርቄ ብቻዬን አራስነት ወግ ያላየሁበት፣ ጎረቤት ሊጠይቀኝ ሲመጣ ባዶ ሳህን ከድኜ የሸኘሁበት፣ ለልጄ ወተት መግዣ ልብሴና ጫማዬን የሸጥኩበት፣ አንተ ያኔ ዱባይ ለመዝናናት የሄድክበትን ቀንና ደግሜ ማስታወስ የማልፈልገውን የጭንቅ ጊዜዎቼን እንዳስብ አደረከኝ። አንተ ምንኛ ክፉ ነህ። እነዚህስ ጊዜዎች ብቻዬን ያነባሁባቸው፣ ራሴን ለማጥፋት የሞከርኩባቸው፣ አረ በጣም ብዙ ጭንቅ ያሳለኩባቸው ሁሉ አልፎ አንድም ቀን ለማንም ጉድህን ሳልነግር ለልጄ ክብር ለአንተ ክብር ብዬ ሕዝብ እንዳይጠላ ስራውን ይስራ ብዬ ዝም ብዬ ኖሬ ዛሬ ልትገለኝ መጣ። በጣም ልቤ ተሰብሯል። ለ7 ዓመታት ካሰደግኩኝ በኋላ እኔ የተሻለ ገቢ ስላለኝ ልጄን መውሰድ አለብኝ ብለህ ዛሬ በዝናና በብር ከፋፍለህ የሚገርም ያልጠበኩት ውሳኔ ተወሰነ። በጣም አዝናለሁ። በሀገራችን ሕግ ውሳኔ የተከሳሽ መልስ ይዘን እንድንቀርብ ዛሬ 8 ሰዓት ተቀጠርን። እኛም መልሳችንን በሲዲ እና በጽሑፍ አቀረብን። አንዴ ገንጠል አርጎ አየና ይህ ሁሉ ምንድነው አለ ለጠበቃዬ። ጠበቃዬም ለተከሰስነው ምላሽ መልሳችን ነው ዘጋውና የሱን ጠበቃዬ ናተ ማስረጃ ብሎ ተቀበለው። አየው ውጡ አንዴ ልጥራችሁ ተባልን። ወጣን። ከ20 ደቂቃ በኋላ ተጠራን። ስንገባ ውሳኔ ወስኖ ጠበቀን። በ5 ቀን ውስጥ ለሱ ማስረከብ እንዳለብኝ ተነገረኝ። የቆምኩበት መሬት ነው የካደኝ። እንዴ አልገባኝም። መልስ የምሰጥበት ቀን እንዴት ውሳኔ ይወሰናል? እንዴትስ የኛን መልስ ሳይሰማ ፍርድ ይወሰናል? በሉ ፍረዱኝ። በእንባ ፈጣሪ ለምን እያልኩ ነው። አረ ለምን ይህ ሁሉ በደልና ግፍ ውሳኔ ለኔ? እመነኝ ለልጄ እስከ ሞት ዋጋ ምከፍል እናት ነኝ። ይግባኝ እስከ ሰበር እሟገታለሁ። እስኪ ጥፋቴን አይታችሁ ፍረዱኝ። ይሄን ሁሉ በደል ደብቃ ለኖረች እናት ይሄ ይገባል ወይ? ፈጣሪ ይፍረድብህ። ሌላ ምንም አልልም፣ ጊዜ ይፈታዋል። በፈጣሪ ተስፋ አደርጋለሁ ስትል በማኅበራዊ ሚዲያ የፌስቡክ ገጽ አጋርታለች። ጆሲ በዚህ ጉዳይ ላይ በቅርቡ መልስ የሚሰጥ ከሆነ የጆሲን መልስ ይዘን እንቀርባለን። ቻናሉን subscribe በማድረግ ወቅታዊና ትክክለኛ መረጃዎችን ይከታተሉ። አብራችሁን ስለነበራችሁ ከልብ እናመሰግናለን።